ትዝታ ዘአራዳ። የተውኔት ደራሲ፣ ባለቅኔና የአፍሪካ ታሪክ ተመራማሪ የሆነው ሎሬት ጸጋዬ ገብረ መድኅን የተወለደው በነሐሴ ወር 1929 ዓ.ም. ነበር። ሰሞኑን 85 ዓመት ይሞላዋል። የዚህን የሀገራችን የተውኔትና የሥነ ግጥም መድረክ ብላቴን ጌታ ጸጋዬ ገብረ መድኅን ሰሙነ ልደት ምክንያት በማድረግ ባለፈው የጀመርነውን ዝግጅት ዛሬም እንቀጥላለን። በዝግጅታችን ዋቢ ለሆኑን መዛግብቶች ባለመብቶች፣ ድምፃቸውን ለተዋስናቸው ባለሙያዎች፣ ለሁላ ሁሉም በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። በ1953 ዓ.ም. ጸጋዬ ገብረ መድኅን በዛሬው የብሔራዊ ቲያትር ቤት በኪነ ጥበብ ዳይሬክተርነት ተመድቦ ለ10 ዓመታት አገለገለ። ኋላም ከቲያትር ቤቱ ተገለለ። ጸጋዬ ገብረ መድኅን ብሔራዊ ቲያትርን ከለቀቀ በኋላ በኦክስፎርድ ማተሚያ ቤት የአዲስ አበባ ቅርንጫፍ በኤዲተርነት ለተወሰነ ጊዜ ሰርቷል። በ1966 ዓ.ም. አብዮቱ ሲፈነዳ በሥራ አስኪያጅነት ወደ ብሔራዊ ቲያትር ተመለሰ። ስለዚህም አመላለስ በወቅቱ የብሔራዊ ቲያትር ባለሙያዎች የነበሩት እምር ሙዚቀኛ መርዓዊ ስጦትና አቶ ኃይሉ ገብረ ማርያም እንዲህ ይላሉ።
አቶ ከበደ ሄዱ። በእሳቸው ምትክ ማን ይመደባል? አንድ የክቡር ዘበኛ ሻምበል። የቲያትር ቤት እነ ዘልቬከር የነበሩበት ቦታ፣ አቶ ከበደም በሂደት የሰለጠኑበት ቦታ ቀረና አንድ ሻምበል መጣ። እንግዲህ ቲያትሩ እኛን ሁሉ አይተናል። ምንም እረፍት የለንም። እኛ ያንን ነው የምንፈልገው። ውስጣችን ያለው ዘልቨከር ነው። እሱ ትልቅ ነገር ሰርቷላ። ሀገር የሚሉትም አንድ መጥቶ ነበር። እሱም እንደሱ አልሆነም። አስተዳደር ያውቃል እንጂ እንደ ዘልቨከር አልነበረም። ምንድን ነው የምናደርገው? ዝም ብለን በእኚህ ሰውዬ መመራት፣ እኛ ወታደር አይደለንም፣ አርቲስቶች ነን። ሰውየው እርግጥ በውትድርናቸው ምናልባት ችሎታ ይኖራቸው ይሆናል። ከዛ አንዳንድ ነገር በምንነጋገረው ላይ ሊቀበሉንም አልቻሉም። ያየነው ሰዎች ኃላፊነት አለብን ብለን አንዳንድ ነገር ብናቀርብም ሊቀበሉት። ለዚህ ዘዴው ምን ነበር? ጊዜውም አመቺ ነበር። 66 መጣ። 66 ሲመጣ መራዊ፣ እኔ፣ አባተ መኩሪያ ሆንና ጌታቸውም ነበር መሰለኝ። አዎ ነበርና ምን እናርግ? በእንዲህ አይነት ከቀጠልን ነገ እንኳን ደሞዝ ልናገኝ ምንም ህልውናችን ሊጠፋ ስለሆነ ሙያ ያለው ሰው መጥቶ እንደ ድሮ ስራችንን እንደገና ወደ ኋላ ሄደውን ከፍ እናድርግ፣ ማን እንደ ዘልቨከር አይነት ወይንም ዘልቨከር ይምጣልን ብለን እንጠይቅ፣ የኪነ ጥበብ ሰው እንጠይቅ የሚል ዓላማ ያዝንና ተነሳን። ያኔ ጊዜው አመቸ። ደግሞ ተሰብስበህ አንዳንድ ነገርህን የማመልከት ሲባል ተሰባሰብን። ሰውየው ብዙ ከፋፍሎ ነበር የያዘው። እኛ ግን ዓላማችን እሱን ማስነሳት ነበረ፣ የኪነ ጥበብ ሰው ማምጣት። በቃ ባለሙያ አርቲስት የሆነ ከውጭም ቢሆን ወይንም ሀገር ውስጥ ካሉት ባለሙያዎች ቁጭ ብለው በየቦታው ስላሉ ከነሱ አንዳቸው ቲያትር ቤቱን እንዲመሩ ነው የምንፈልገው የሚል አቋም ያዝንና እንግዲህ አቶ አሃዱ ሳቡሬ የማስታወቂያ ሚኒስተር ሆነው ሲመደቡ ለመጎብኘት መጡ እኛ ጋር። ለጎብኘት ሲመጡ ሁላችንም መጀመሪያ ኃላፊዎቹን ጎበኙ። ከኃላፊ በኋላ ጠቅላላውን አርቲስት ጎበኙ። እየተነጋገርነው ባለሙያ ይመደብልን ነው በደፈናው። ገሚሱ አርቲስት የሚያውቅ የነበረው ሰውየው እዛው እየሆኑ ስራ የሚሰራ አይነት ነበረ። ግን መጨረሻ ላይ ይሄን ነገር ተናገሩ ብለው እሳቸው ምንድን ነው የምትፈልጉት አርቲስቶቹን ብለው በሚጠይቁበት ጊዜ ሁሉ ተሰብስበው የሚቆረቁረንም ነበረ በጊዜው ባለሙያ ማጣታችን ደግሞ እንደነ ጸጋዬ ገብረ መድኅንና እንደነ ተስፋዬ ገሰሰ ያሉ ባለሙያዎች ቁጭ ብለው ሌላ ማንም መጥቶ ከወታደር ክፍል ቲያትር ቤትን የመምራቱ ነገር አስቸጋሪ ሆኖ ያለፍነው በመሆኑ አሁን ይሄን ለሚኒስትሩ ገለጽ። እኛ የምንፈልገው ባለሙያ እንዲመደብልን ነው እዚህ የሚል ጥያቄ በአንዴ ጠየቅ። ተቀብለው ከሄዱ በኋላ በሉ እናንተ የምትፈልጉትን ባለሙያ የምትሉትን ጠቁሙ። ይሄን ሲሉ ኮሚቴዎቹ አንድ አምስት ነን ስድስት ማስታወቂያ ሚኒስቴር ሄን ሚኒስትሩ ቢሮ እኛን ጠርተው ነው ይሄን ሲነግሩን ምን አረግ ለአርቲስቱ በሙሉ ሳጥን ከፈት ማለት ለተመራጮቹ ተስፋዬ ገሰሰን፣ ጸጋዬ ገብረ መድህንን፣ ጸጋዬ ደባልቄን ሶስት ነበሩ። እነዚህን ሰዎች እንመርጣለን ምረጡ ብለውናል። ለእነዚህ ሰዎች ደግሞ እኛ እከሌ እከሌ ብለን አንልም። ነገር ግን የምትመርጡትን በሚስጥር ይደረግና ሳጥን ውስጥ ክተቱና ከዛ በኋላ ቆጥረን አሸናፊ የሆነውን ለሚኒስትሩ እንገልጻለን ብለናል። እውነትም አንድ ሰው ነው ሁለት ሰው ብቻ እንትን ሲል የቀረው በሞላ ጸጋዬ ገብረ መድህንን ብሎ መረጠ።
ለሀገር ፍቅር
ለሀገር ፍቅር ተስፋዬ ገሰሰ፣ አቶ ከበደ ሁለቱንም ያስተዳድሩ ነበር። ይሄ በሚሆንበት ጊዜ ያንን ያው ለሳቸው ይሄው ምርጫው፣ ጸጋዬን ደግሞ ከመረጥን በኋላ ሄደን ቤቱ ቤቱ እምቢ እንዳይል እባክህ አቶ ጸጋዬ እባክህ እንዲህ ያለ ነገር ሆኗልና እባክህ ብለናል ስንለው እናንተ ደግሞ እንደገና ልታቆሽሹኝ ነው፣ እንደዚሁ ነው ያለው።
እምቢ እንዳይል
መጀመሪያ ጸባያችሁንና ስራችሁን ሳታሻሽሉ ነው እኔን እንደገና የምትጋብዙኝ። ነገ ደግሞ ሄጄ እነሱ መካከል ልናደረግ ነው። አንዷ መጠጥ ቤት ከፍታ፣ አንዱ ምን ብሎ፣ አንዱ ምን እያለ እየሄደ ማታ ማታ ክለብ እየሰራ እኔ ይሄን ነው የማስተዳድረው። እንደዚህ ነው ያለ። No አቶ ጸጋዬ፣ ሁሉም በአንድ ድምፅ የመረጠ ስለሆነ ማንኛውንም ነገር በመመሪያና በስነ ስርዓት አንድ አርቲስት ሊኖረው የሚገባ ግብረ ገብነት ኖሮት እንዲሰራ ነው የሚደረገው። ይሄን ካረጋችሁ ልቀበላችሁ ይችላለሁ ብሎ እንትኑን ተቀበለ። በዚህ መልኩ ስንጀምር ተአምር የሆኑ ቲያትሮች ሀሁ በ6 ወር እነ እናት አለም ጠኑ ቀላል እንትኖች አልነበሩም። መልእክተ ወዛደር፣ እነዚህ ቲያትሮች በጸጋዬ በአባተ አዘጋጅነት እነዚህ ጥሩ ጥሩ ተሰርተው እንደገና በዛን ጊዜ ታች ወርዶ የነበረው እንደገና ተነሳ። አቶ ጸጋዬ ስራ በሚጀምርበት ጊዜ እንደ አጋጣሚ እኔም ምክትል ዋና ስራ አስኪያጅ ነበርኩ። ጸጋዬ ገብረ መድህን ቋሚ ተጠሪ ሆኖ ለባህል ሚኒስቴር ይሄዳል። ሲሄድ አቶ ካሳዬ ዳመና የሚባል ከቴሌቪዥን ይመጣል። ከቴሌቪዥን መጥቶ ባለበት ጊዜ አቶ ጸጋዬ ሁለቱንም የሚያይ ስለነበረ መጀመሪያ እያለ አቶ ጸጋዬ መጠጥ ቤት ያላቸው እንዲዘጉ፣ ሁለት ነገር አርቲስቶች መልክ እንዳይሆኑ፣ አንዳንድ ስራም አልባሌ night club ሄደው የሚጫወቱ ይሄ የብሔራዊ ቲያትር ክብር የሚነካ ስለሆነ ድሮም ቃል የገባችሁልኝ ስለሆነ በዚህ ከዛሬ ጀምሮ ይሄን የምትሰሩ ካላችሁ ከስራ ትታገዳላችሁ የሚል ታደለ። ያ እነዚህ ቡና ቤትም ያላቸው ሌላም ስራ ከቲያትር ውጪ እየሄዱ የሚሰሩ ሟተኞች ሌላ ሐሳብ መጣባቸው። ጸጋዬ ከለከለን። ፊት ቃል እኮ ገብተንለት ነው መነሳት አለበት ጸጋዬ የተባለው ዋናው ይሄ ነው።
መነሳት አለበት።
ሌላ ምንም እንትን ነገር የለም። በዚህ መልክ ሰልፍ ወጡ። ችግር ተፈጥሮ ነበር። ያው አደጋ የደረሰባቸው አሉ፣ የታሰሩ አሉ፣ ምን አሉ። እኛው ለምነነው አምጥተ ነው የፈራውን ነገር ደግሞ በዛ ሰልፍም ተወጣ። መንግስትም በዛን ጊዜ ምንም ቁም ነገር አልሰጠውም። አቶ ጸጋዬም በቋሚ ተጠሪነቱ እዛው እንትን አለ። ካሳዬ ደመናም ተነሳ። እንደዚህ ሁኔታ በዛን ጊዜ ተፈጥሮ ነበር።
አንድ ላክል የምፈልገው ነገር አለ። ኃይልዬ ያለው ላይ የዚህ ጸጋዬ ከመጣ በኋላ ሀሁ በ6 ወር በምናሳይበት ጊዜ የመጀመሪያውን እንትን ትርኢት የኤርፎርስ እንትኖች መጡ አዩ ሰራዊት። እሱ ካዩ በኋላ ነው ሀሁ ብለው ከዛው ከአዳራሹ እየዘመሩ ወጡት እና ያ ቲያትር ከታየ በኋላ በእውነቱ የወጣቱን መንፈስ ቀሰቀሰ። የአዲስ አበባ ዩኒቨርሲቲ ተማሪዎች ለአቶ ጸጋዬ ኃይልዬ አሁን ዘነጋናው እንጂ አንድ ማመልከቻ አቀረቡ። ቲያትር በሀገራችን እንዲስፋፋ እንፈልጋለን።
እና በነፃ ማገልገል እንፈልጋለን። ነገር ግን ሰራተኞቻችሁ አንዳንድ መጠጥ ቤት ስለከፈቱ ቤተሰቦቻችን መጠጥ ቤት መክፈት ፈልገሽ ነው ወይ ያሉ እንትን ስለሚሉ ይህ ነገር መፍትሄ ከተሰጠው እኛም በነፃ እናገለግላለን የሚል እንትን አመጡ። ማመልከቻ ያገባሉ። ያንን ለናይሉ ሰጠውና እኛ ተሰብስበን ምን እንትላለን፣ ትውልዱ ለባህሉ ተቆርቋሪ ነው፣ መስታወታችን የራሳችንን ጉድፍ ማየት አለበት የሚል መግለጫ ሰጠን በጋዜጣ። ከዛ በኋላ ነው ነገሮች እየተበላሸ ሄዶ ጸጋዬ ይነሳልን ያሉት። ያ ሰልፍ በትክክለኛ ከሆነ ምንም ያመጣው ነገር የለም። ጸጋዬ ላይ የነበረው መንግስት ባጀት እሰጣለሁ፣ ጡረታችሁን አስከብራለሁ፣ የመንግስት ሰራተኛ ደግሞ ማህበር ማቋቋም አይችልም እንደ ግል እንትን ሆኖ ብሎ አላቸው። ይህንን ለማስረዳት ከማህበራዊ ጉዳይ ሁሉ ሰዎች መጡ፣ አስረዳቸው። አንዳንዶች ተነስቶ እንደውም አንተም እንደምትሰራ ሰፊው ህዝብ ይፋረዳል እስከ ማለት ደርሰዋል። ደርግ እኮ ጊዜያዊ ነው ያለ እንጂ ዘላለማዊ አይደለም፣ ይህ ድፍረታቸው ትክክል አይደለም ብሎ ሲል ብድግ ብሎ ስመጥቃስ የማልፈልገው ሰዎች ሲነሳ አብረው ተነስተው ወጡ። ከዛ በኋላ የብሔራዊ ዲሞክራሲ አብዮት እንትን መግለጫ ወጣ። ያ በታወጀ ዕለት ነው ተሰባስበው ከስራ ወጥተው የነበሩ ከብሔራዊ ቲያትር ወጥተው የነበሩ ሰዎች መጥተው አድማ እንዲያደርግ ያደረጉት እና የጸጋዬ ከዛ ቦታ መነሳት በልዩ ሌላ ተንኮል እንጂ በቲያትር ቤቱ ተጽዕኖ ደርሶባቸው አይደለም።
ድሮ አቶ
ይህ እነዚህ ሰዎች ተይዘው እስር ቤት በገቡ ጊዜ ሰልፍ በተደረገ በዓል ፓርላማ የዛ ጊዜ ደርግ ያቋቋመው ፓርላማ ነበረ።
ሸንጎ፣ ብሔራዊ ሸንጎ ነው።
አዎ፣ ሸበራዊ ሸንጎ እና ኃይልዬም ሳይሄድ አይቀርም።
አዎ።
ደብዳቤውን በኃይልዬ በኩል ነው የደረሰኝ እና እንትና ነበሩ፣ መንግስቱ ለማም ነበሩበት።
ለማ መንግስቱ ለማ ነበር፣
አንድ ሁለት ዶክተሮች ነበሩ። አንድ 10 የሚሆኑ ሰዎች እንዴት እንዴት ተነሳ ሁኔታዎች ሁሉ ጠየቁኝ።
ዶክተር በረከት እዛ
በአሁኑ አልቅሼ ለቀቅኳቸው ሁኔታውን። እነሱም አዘኑ እና በማዘኔ ምን አሉኝ፣ ስማ አርቲስት መራዊ ማዘኔ ይሰማናል፣ እኛም ማዘን ነው። እነዚህ አርቲስቶች ከአደጋ ድነዋል። ይህ አደጋ በእነሱ ላይ የደረሰው ደርግ በውስጡ በነበረው ሽኩቻ ነው። ይህን በአእምሮ ያዘው አሉኝ። ይሄ ዛሬ ሁላችንም እኔ በሕይወት አለሁ፣ የሌሉ አሉ እና ብዙዎችም ደግሞ አሁን እንትን ያሉ ሰዎች ሊታዘቡ ይችላሉ። እና በአእምሮ ያዘው ይህ በደርግ ውስጥ ያለ ሽኩቻ በዛ በጥበብ ቦታ ላይ ጸጋዬ የሚያሳያቸው ቲያትሮች ላይ ረጋጭ ነህ ከረጋጭ ጋር እርግጥ እየተባለ ወረቀት እየተበተነበት ያ ነገር የተደረገ ነው እና ሽኩቻው ከዛም ጭምር ነው። ከእኛም አርቲስቶች የእኛ አርቲስቶች ባላወቁት ነው አብዛኛዎቹ ባላወቁት የተማገዱት እና ነገሩ ትንሽ እዛ ድረስ ነው። ኃይልዬም ሊጨምርበት ይችላል።
እንግዲህ እዚህ ላይ ልክ አሁን መራዊ እንዳለው ሁሉም አርቲስት ይሄ ውስጡ ኖሮ አይደለም፣ በተወሰኑ ግፊት ነው። አንዳንዶቹ ከደርግ ጋር በስተኋላ ባላቸው እንትን ለመሆኑ በግልጽ አሁን ስሙንም ባናጠራ ደግሞ ሞቷልም መጥራቱም አያስፈልግም።
አዎ የድርጅት አባሎችም
የድርጅት አባሎች የነበሩ አንዳንድ ስላሉ የነሱ ሁሉ ግፊት ነበረ። በታወቅክ ቁጥር ስምህ በየጊዜው በተነሳ ቁጥር ሌላ ተቃራኒ ወገን ደግሞ ከዚህ ከዚህ ጭምር የሆነ እንጂ በእውነቱ በደሞዝም ቢሆን በማንኛውም ነገር ቢሆን ሁሉ ነገር ተዘጋጅቶ ተደላድሎ ነበር። በገዛ እጃቸው ነው በዛ ጊዜ ሊጠቀሙ የሚችሉበትን ነገር እንትን ያሉት። ሁለት ነገር ነው። አንድ ገንዘብ፣ ሁለተኛ ጸጋዬን የመሰለም ማጣት።
ማጣት።
እሱ የኪነት ሰው ስለሆነ እንደገና እነሱኑ ሰዎች ይዞ ደግሞ ስራ ጀምሯል።
አዎ
ከስራም ከቆመ በኋላ ባህል ሚኒስቴርም ከወጣ ወዲህ እንደገና
አዎ
አቡጊዳ ቀይሶ እሱን አምባሳደር ቲያትር ውስጥ እነሱኑ እየጠራ ሁላችንንም አሰባስቦ ያሰራ ነበር እና ሰፊ ነው ውስጡ። በእውነቱ በዚህ ላይ አንድ ነገር በዛን ጊዜ እሱን ተቃውሞ አድርገው ራሱ ወደ ቲያትር ቤቱ አምጥቷቸው አንጋፋ አርቲስቶች ብሎ ያያቸው ሰዎች ሁሉ በጊዜው ይጥፋልን ያሉት ሁሉ ኋላ በምን ተመልሰው አየሁ አቡጊዳ ቀይሶን በአምባሳደር ቲያትር ውስጥ እዚች መድረክ አይድረስ ብለው ያሉት ጸጋዬ ገብረመድህን ቲያትር ቤት እዛ ብሔራዊ ቲያትር እንዲታይ ቲያትሩ ሲደረግ እነዛ ጸጋዬን ለዓይን ላፈር ይሙት ይገደል ያሉት ሰዎች አበባ ይዘው ብሎ እግሩ ላይ ሲያበረክቱለት ነበር። እንግዲህ ይሄ ነው ምን አይነት ሰፊ ነው አቶ ጸጋዬ። ይሄ በእውነቱ ይሄ ራሱ ያስረዳል። እንደ ሌላው ባለሙያ ባይሆን ኖሮ አኩርፎና እነሱን የሚያጠፋ ነገር ከመፍጠር በስተቀር እንደገና ኑ ኑ ኑ ብሎ ታዋቂ የሆኑትንም አርቲስቶች ጭምር አሰርቶ የጎደሉትን አርቲስቶች እንኳን ጥላሁን ገሰሰ ድረስ ሳይቀር አስመጥቶ act አርግ ብሎ አስሞክሮ ነገሮችን በዚህ መልኩ አይጫወተው እንጂ ጥላሁን።
የትኛው መልካሙ የተጫወተውን ነው?
አዎ፣ መልካሙ የተጫወተው ዲማ መልካሙ የተጫወተው ለሱ ነበረ።
መምህር ሙዚቀኛ መርዓዊ ስጦትና አቶ ኃይሉ ገብረ ማርያም። ጸጋዬ የሚኖርበትን ጊዜ ባህላዊና ማኅበራዊ አኗኗር ስልት መጥፎም ይሁን በጎ፣ ኋላ ቀርም ይሁን ተራማጅ በተዋበ ቋንቋ አስቀምጦ ነው የሚያልፍ። የትላንትናውን ከዛሬው አለመጣጣም፣ የአሁኑን ካሁኑ ወይም ማለዳውን ካመሻሹ አለመተዋወቅ፣ በዚህም ሳቢያ ነገ ሊደርስ የሚችለውን ውጤት አሳክቶ ነው የሚቋጭ። በተለይ ከ1966 ዓ.ም. በፊት በጻፋቸው አያሌ ተውኔቶች የነበረውን የፊውዶ ቡርዥዋ አገዛዝ ገጽታ፣ ኋላ ቀርና ጎታች ልማድ፣ የአሮጌውን ትውልድ አለመማርና አለመሰልጠን፣ የአዲሱን ከስር መነቀልና መሰይጠን፣ በገጠሬውና በከተሜው መካከል ያለውን የቋንቋ መጠፋፋት፣ የነበረውን ከኮሶ የመረረ ተዛነፍ የበዛበትን የሕይወት ገጽታ አካቶ መዝግቦታል። በቅድመ አብዮት ከተጻፉት ተውኔቶቹ በጣም ብዙዎቹ ኅብረተሰባዊ ተውኔቶች ናቸው። ዘመናዊ ትራጀዲ የሚሰኙት አይነት። በተውኔቶቹ የሚያስቁ አያሌ ነገሮች ቢኖሩም የምንስቀው ሳቅ በገዛ ሕይወታችን በገዛ ስብዕናችን ነውና መልሶ ሲሰቀጥጠን ይሰማናል። ጸጋዬ ከሚጽፈው ተውኔት ሴራ ወይም plot ክረት ይልቅ በቋንቋው መትባት ይሳባል። ቃለ ተውኔቱ ውብ ነው። ቃላትን እያረባ እያዋለደ እየደገመ እያሰለሰ የገዛ ራሳቸው ዜማ እንዲኖራቸው ያደርጋቸዋል። አንዳንዴም ግጥማዊ ስሜት ይይዙና በቃናቸው ይዘውን ጭልጥ ይላሉ። ጸጋዬ ገብረ መድኅን ከእነዚህም ሌላ በተውኔቶቹ ረጃጅም አረፍተ ነገሮችን ብዙ ጊዜ ይጠቀማል። ከጠቀስነው አይነት ቃና ያለው አሰካክ ጋር ቃላቶቹና ሐረጎቹ ለአንቀጹ፣ አንቀጾቹ ለገጹ እያንሸራሸሩ እያቀባበሉ ወስደው በመጨረሻው ጉዳይ ላይ ሳንሰለች ያደርሱናል። በእንዲህ ያለ በአማረ ቃለ ተውኔት በተከወኑ የጸጋዬ ድርሰቶች ውስጥ ከቶም የሴራው አለመክረር ላፍታም አይታወስም። የተውኔቱ አስተዳደግም በገጸ ባህሪያቱ ተስፋ መንሰራራትና መደብዘዝ፣ በምኞታቸው እየፈካና እየጠነነ መሄድ፣ በመካከላቸው ባለ ግጭትና ፍጭት ወይም በውስጣቸው ባለ የነፍስና ሥጋ ሰጣ ገባ ሙግት ሂደት ነው የሚለካው። ገጸ ባህሪያቱ ሲቋጩም የራሳቸው የሆነ የውስጥ በውስጥ መጋጋጥና ከዛም የፈለቀ ግላዊ አተያይ፣ ግላዊ ፍልስፍና እንዲኖራቸው ተደርጎ ነውና ግጭታቸውም ሲበዛ ጉልበታም ነው። ጸጋዬ የደረሳቸው ተውኔቶች የያዙትን መልእክት ይዘው እንዲቀርቡ፣ ቀርበውም እንዲያስተላልፉ፣ አስተላልፈውም እንዲኮረኩሩ፣ ኮርኩሮም እንዲያስቆጡ የሚያደርግባቸው አያሌ የአጻጻፍ ዘዴዎች አሉት። የከርሞ ሰው፣ ክራር ሲከር፣ ጆሮ ደግፍ፣ አስቀያሚ ልጃገረድ፣ ኮሾ ሲጋራ የተመሳሰለ ተልእኮ ነበራቸው። አርስታቸው እንደሚነግረን ዝቅተኛ ደረጃ ላይ ስላሉ ጎስቋላ ስብዕና የሚያወሱ በመሆናቸው ይህን የተበላሸ ሕይወት ግዘፍ በነሳ መንገድ መድረክ ላይ መከሰት ሕዝቡ በገዛ ሕይወቱ እንዲስቅ ብሎም እንዲቆጣ፣ በገዛ ኑረቱ እንዲያለቅስ ብሎም እንዲቆጣ ያደርጉ ነበር። ይህ አይነቱ ቁጣ ትግል መጫሩ ደግሞ አይቀርም። በዚህም ፍራቻ ነው የማማ ዘጠኝ መልክና በልግ አንድ ቀን ታይተው የተከለከሉት። ለዚህም ነው ሌሎችም ተውኔቶቹ ተመሳሳይ ዕጣ የደረሳቸው ብሎም ጸሐፌ ተውኔቱ ሲታሰርና ሲፈታ የቆየበትና ኋላም እንዲገለል መደረጉ። ስለሆነም በዚህ ምክንያት ብቻ እንኳን ጸጋዬ በኢትዮጵያ ቲያትር ውስጥ ያለው ቦታ ከፍተኛ መሆኑን እንገነዘባለን። ከ1966 ዓ.ም. በፊት ጸጋዬ ታሪካዊ የሆኑ ተውኔቶችን ጽፏል። በእነዚያም ታሪካዊ ተውኔቶች ብሔራዊ ጀግንነትን፣ የረጅም ጊዜ ታሪክና ስልጣኔን ከማስታወስ ከማብሰርም አልፎ ለዛሬው ትውልድ ሥርዓት የለሽነት፣ ለአሁኑ ጊዜ ችግርና ቁስል ወፈር ያለ መልእክትና ትልቅ ተምሳሌነት ባለው መንገድ ነው የሚያቀርበው። ጸጋዬ ገብረ መድኅን በእንግሊዝኛ የጻፋቸው ተውኔቶችም ሆኑ ግጥሞች የአፍሪካን የረጅም ጊዜ ስልጣኔና ታሪክ ትልቅ ተምሳሌነት ባለው መንገድ ነው የሚያቀርበው። ስለ አፍሪካውያን በደል ድርሰት መድረስ ብቻም ሳይሆን ከፍተኛ ጥናት ይደረግ ዘንድ ከታወቁት ደራሲ ከቀድሞ የሴኔጋል ፕሬዚዳንት ሴዳር ሴንጎርና ከሌሎችም ጋር በመሆን ወፍራም ጥናት ያደረገ ሰው ነው። ሲጠይቁትም ስለ አፍሪካ ማውራት ይወዳል። በተገኘው አጋጣሚ አውሮፓውያን የአፍሪካን ስልጣኔና ጥበብ ዘርፈው የእኛ ነው በማለት የባህል ቅርሳችንን ነጭ ኖራ መቀባት የጀመሩት ከ4000 ዓመት ከክርስቶስ ልደት በፊት ነው። ይሄ ኖራ ቅብ የታሪክ ስርቆት በሳይንሳዊ ምርምር ተጠርጎ ይፋ መውጣት አለበት። የአፍሪካ የባህልና የስልጣኔ ቅርስ በተለይ በምድረ ግብፅና በኢትዮጵያ ከሰሜን እስከ ሜዲትራንያን ባህር ድረስ የነበረው የአፍሪካ ስልጣኔ ለግሪኮች ስልጣኔ መሠረት መጣሉን ራሱ ሄሮዶቶስ ጭምር በሁለተኛው ቅጽ የታሪክ መጽሐፉ መስክሯል። የዛሬ አፍሪቃውያን ደራሲያን የመጀመሪያዎቹ የሰው ልጅ አባቶች መሆናቸውን ማወቅና ለዓለም የሰጡትን የስልጣኔ ቅርስ በአዲስ የማስመዝገብ ግዴታ አለባቸው። ዛሬም አፍሪካውያን ቅኝ አገዛዝና ኢምፔሪያሊዝም ኮረሳቸው የዝቅተኝነት ስሜት ሰንሰለት መፍቻ ቁልፋቸው አንዱ ይሄ ሕሊናዊ ሐቅ ነው። እጅጉን ከፍተኛ ትግል ነው ብሎ ሳያሳስብ አያልፍም። አቲስ የተባለ ተውኔትም የአፍሪካነት ድርጅትን መከፈት በማስመልከት ጽፏል። Collision of Altars የተባለው ተውኔት በተለይ የካሌብና የቀይ ባህርን ታሪክ በመጥቀስ የኢትዮጵያን ብሎም የአፍሪካን የረጅም ጊዜ ስልጣኔ ታሪክና ባህል ለማስታወስ የተጻፈ ነው። ይህንን ተልእኮውን ለውጭው ዓለም ያበስር ዘንድም ተውኔቱ የተጻፈው በእንግሊዝኛ ሲሆን የመታተም ዕድልም አግኝቷል። ከአብዮቱ መፈንዳት ወዲህም ባሉት ተውኔቶቹ ታሪካዊ ሂደቶችን በመተረክ ትልቅ አስተዋጽኦ አበርክቷል። በሀሁ በስድስት ወር የተስፋ ሀሁ በአቦጊዳ ቀይሶ የመቀየሻ ትግልና ቅራኔ የበዛበትን ውጥረት፣ በመልእክተ ወዛደር የማሌድህን ጊዜ ከሶማሊያ ጦርነት ጋር፣ በመቅደም የሰፓኮን መመስረት ከሰሜን ውጊያ ጋር በማቅረብ በእነዚህ ተከታታይ ተውኔቶች የአብዮቱን ሂደት አሳይቶናል። እኒህን ተውኔቶችን በማየት ወይም በማንበብ ብቻ እንኳ የአብዮቱን ሂደት ከማወቅ በላይ እንጠግባለን። አብዮትና ጸረ አብዮት በሚባሉት ኃይሎች መካከል የነበረውን የተጧጧፈ የመደብ ትግል በመመዝገብ ለዘመኑ ተደራሲ ቀስቃሽ፣ አነሳሽና መፍትሔ የሚጠቁሙ ሲሆኑ ለወደፊቱ ደግሞ ታሪክን በማስቀረት ከፍተኛ ሚና ተጫውተዋል። የተቀሩትም ቢሆኑ ሕዝቡን በማስተማርና ለትግል በማነሳሳትም ረገድ የተጫወቱት ሚና በቀላሉ የሚገመት አይደለም። ተውኔቶቹ በሁለት ወገን ስለት ያላቸው መሆናቸውን ልብ ይሏል። አብዮታዊ ናቸው ተብለው በተጨበጨበላቸው ማግስት ጸረ አብዮት ተብለው ይዘጋሉ። ደራሲያን ብዕራቸው የሚተባው የሚጽፉት ነገር መንፈስ ወይም inspiration ሲሰርጽባቸው ነው። በእኔ ግምት ጸጋዬ ስለማንና ስለምን እንደሚጽፍ የሚያውቅና ዘወትር በውሎ አምሽቶ የሚያየውና የሚሰማውን እየጻፈ እየመዘገበ የሚኖር በመሆኑ የሚሰርጽበት የሚጽፈው ነገር መንፈስ ሳይሆን የሚጽፍበት ሁኔታ ነው። እዚህ ላይ ግን ጸጋዬ የመቀመጫውን መድላትና መቆርቆር፣ የአየሩ መቀዝቀዝም ሆነ መፋጀት፣ ጥቅም የመቅረቱም ሆነ የመገኘቱ ጉዳይ ከመጻፍ እንደማያግደው መዘንጋት የለብንም። ብዙ ጊዜ ደጋግሞ እንደሚናገረው ፊልም ሲያይና ሲተኛ ካልሆነ በስተቀር በአእምሮ ውስጥ የሚጽፍ ስለሆነም የሚፈልገው የሚያጭር ሁኔታና አመቺ ጊዜ እንጂ ስለምንና ስለማን እንደሚጽፍ አይደለም። ለዚህ ማረጋገጫ የሚሆን ነገር ቢኖር በአጭር ጊዜ ውስጥ ተውኔት ደርሶ የማቅረብ ችሎታው ነው። በአጭር ጊዜ ከማድረሱም ሌላ ጥሩና የተሟላም ሥራ ነው የሚያሳየን። ቴዎድሮስ በእንግሊዝኛና የከርሞ ሰው የ15 ቀን ሥራዎቹ ነበሩ። አብዮቱ እንደፈነዳ ደራሲዎች ስለሚጽፉት ነገር ለማሰብ አእምሯቸውን ሳያሰባስቡ በፊት ነው ወዲያው ሀሁ በስድስት ወርን የመሰለ ግሩም ተውኔት በ13 ቀን ውስጥ ጽፎ ያቀረበው። አዲስ ሁኔታዎች፣ ክስተቶች በተፈጠሩ ማግስት ወዲያውኑ ነው ቅኔውን የምንሰማው፣ ተውኔቱንም የምናይ። በ1950 ዓ ም አካባቢ የእሾህ አክሊል፣ በልግና የመሳሰሉት ተውኔቶች የነበራቸውን አስተዋጽኦ ከፍተኛ የመሆኑን ያህል ሀሁ በስድስት ወር ለአያሌ አብዮታዊ ተውኔቶች መንገድ ከፍቷል። ስለሆነም የዚህ ታላቅ ደራሲ በኢትዮጵያ ቲያትር ውስጥ ያለውን ቦታ መገመት ከባድ አይደለም። ከተውኔት መጽሐፍ አስተዋጽኦ ሌላ ጸጋዬ ገብረ መድኅን ብሔራዊ ቲያትር ሥራ አስኪያጅ በነበረበት ጊዜ ቲያትር ቤቱ የብሔራዊ ቲያትርነት ይዘት እንዲኖረው፣ ሙያና ሙያተኞች እንዲገናኙ፣ ማለትም የቲያትር ቤቱ ሥራ በሙያው በሰለጠኑ ከያንያን እንዲሠራ፣ በዚህ ጥበብም ወጣቶች ወደ ውጭ በመሄድ ትምህርት እንዲቀስሙ፣ ሌሎችም የኢትዮጵያን የቲያትር ጥበብ የሚያጎለምሱ ሁኔታዎች እንዲፈጠሩ ያላሰለሰ ጥረት ያደረገ ሰው ነው። ሙዚቀኛ መርዓዊ ስጦትና አቶ ኃይሉ ገብረማርያም እንዲህ ይላሉ።
እሱ ሁልጊዜ ዓላማው ምን ነበር? እንደገና ወጣቶቹን በቲያትር እንዲሰለጥኑ ነው የእሱ ምኞቱ ሁልጊዜ። ስለዚህ ከሀው 6 ወርና ከሌላም ያገኘውን ገንዘብ ለዚህ ትምህርት ቤት እንዲሆን ብሎ እዛው ትምህርት ቤት ተከፈተ።
የተዋንያን ነው።
አዎ፣ ተዋንያን፣ እጩ ተዋንያን ተብሎ እነሱም ትልቅ ደረጃ ደርሰው ዛሬ ብዙዎቹ ሶቪየት ሄደው ምን ሄደው የመጡ እነ በኃይሉ፣ እነ አለሙ ገብረአብ፣ እነ አስራት፣ እነዚህ ሁሉ ከዛ የተገኙ ናቸው።
እነ ተክሌ፣
ሌላ እነ
ዓለም ፀሐይ ራሳቸው፣
ዓለም ፀሐይ ራሳቸው፣ እነዚህ ሁሉ ስብስብ እሱ የፈጠረው ነው። እንግዲህ መንግስት እንኳን ያላደረገውን ነገር ነው እሱ ያደረገው።
ይህም ብሔራዊ ቲያትር ቤት ውስጥ እነ ጆሮ ደግፍ፣ አስቀያሚ ልጃገረድና ኮሶ ሲጋራ እንዲገቡና እንዲታዩ ካካሄደው ከፍተኛ ትግል የማይተናነስ ነው። በ1970 ዓ.ም. አካባቢ ከነበረበት ከፍተኛ ቦታ በልዩ ልዩ ምክንያት ሲገለልም እጁን አጣምሮ አልተቀመጠም። ተውኔት ከመድረስ ሌላ አስቀድሞ ከዶክተር ካፕላን ጋር ጀምሮት የነበረውን የቲያትር ዲፓርትመንቱን የማቋቋም ትግል ተያያዘው በአዲስ አበባ ዩኒቨርሲቲ። በዛው ዓመት ጥቂት ተማሪዎችን ማሰባሰብ እንደጀመረ ከዩኒቨርሲቲው አስተዳደር ጋር በሐሳብ ባለመስማማታቸው ነገሩን ይተወው እንጂ በዓመቱ በ1971 ዓ.ም. ይህ ጸጋዬ ገብረ መድኅን ሲያልመውና ሲጥርለት የነበረው የቲያትር ዲፓርትመንት ተከፈተ። ጸጋዬ ገብረ መድኅን በኢትዮጵያ ቲያትር ታሪክ ውስጥ ያለው ስፍራ ከየትኛውም ጸሐፌ ተውኔት ይልቅ ከፍተኛ ነው ብንል አንሳሳትም። እንዳለውም የቲያትርን ኪነ ጥበብ ባፉ አምኖ በልቡ የሚክዳት ሰው አይደለም።